30 ጋር ቆይታ እያደረጋችሁ ነው ያላችሁት። ቆንጆ ጊዜ እያሳለፍን ነው። ጌች፣ ስቱዲዮ አሪፍ ነበር። እኔ ወድጄዋለሁ።
አንቺ ልጠይቅሽ፣ አሪፍ ነበር?
በጣም እኔ ወድጄዋለሁ። አሪፍ ነበር። የተለየ ነገር አይተንበታል።
አዎ፣ ሰዎችን እንግዲህ በደንብ ከቀረብን ብዙ ነገራቸውን ማወቅ እንችላለን የሚለውን ያሳየ ነው። አሁን ዱላዬን ላቀብልሽ ነው።
ለእኔ አዎ፣ ወደ ወደፊት ልናመራ ነው። በዛ ደግሞ ሌላ ፕሮግራም ይዘን መተናል። ወደ ወደፊት።
ወደፊት።
ሰላም፣ እንዴት ናችሁ? ቃል ኪዳን ነኝ። ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። የወደፊት ሰዓታችን ላይ ነን። እንግዲህ ቆንጆ ሳምንት ነበር ያሳለፍነው። ዛሬ ደግሞ በወደፊት ሰዓታችን አንድ እንግዳ ይዤላችሁ መጥቻለሁ። መልእክተ ጴጥሮስ ይባላል። እንግዲህ መልእክተ፣ ዛሬ የ2030 እንግዳችን ነህ። ቀደም ሲል ቃለ መጠይቆችን አድርገን ነበር። እሱን አብረን እንድንጋብዝ ነው ዛሬ ያገኘሁህ።
ደስ ይለኛል።
እሺ፣ መልእክተ ማን ነው? ምን አይነት ስራዎችን ነው የሚሰራው የሚለውን ደግሞ እንድታውቁ አንድ ቪዲዮ እንጋብዛችኋለን። ተመልሰን እንመጣለን።
መልእክተ ጴጥሮስ እባላለሁ። ዛሬ 2030 እንግዳ ነኝ። ከልጅነቴ ጀምሮ እንደዚህ በቴክኖሎጂ ነገሮች ላይ interested ነበርኩኝ። ብዙ ነገሮችን ስሰራ ነው የቆየሁት ከልጅነቴም ጀምሮ። ቴክኖሎጂ በጣም ብዙ ጥቅም ያለው ነገር ነው ብዬ ስለማምን more እሱ ላይ invest ሳደርግ ቆይቻለሁ። ወደፊትም እሱ ላይ የምሰራ ይመስለኛል። ከዚህ በተጨማሪ ቴክኖሎጂ ማለት በጣም አስፈላጊ ነገር ነው በዓለማችን። ለእኔም በጣም የምወደው ነገር ነው። ቴክኖሎጂ የተባለ ነገር እንዳለ ደስ ይለኛል። ለዛ ነው አዳዲስ ነገሮች ብዙ ጊዜ የምማረው። ብዙ ነገር እማራለሁ። መማር አዲስ ነገር እወዳለሁ። በቴክኖሎጂ እና በፈጠራ ስራ ላይ ብዙ ጊዜ እናሳልፋለን። ሌሊትም ቀንም እሰራለሁኝ ፍላጎቱ ስላለኝ። ይህም ደግሞ life ኤ ላይ ብዙ satisfaction ጨምሮልኛል። 'Cause እዚህ ላይ spend ስለማድረግ time ኤን የራሱ የሆነ ውጤት ሳይ ደስ ይላል በጣም። የተለያዩ ጥቅሞችን አግኝቼበታለሁ። ቤተሰቦቼም በዚህ ነገር ላይ ስለሆነ ይሰሩ የነበረው ፍላጎቴ በጣም የጨመረ ነው በእንደዚህ አይነት ነገር ላይ። ሲመስለኝ ከ6 ዓመቴ 7 ዓመቴ ጀምሮ እኔ ያስታውሳለሁኝ የተለያዩ ነገሮችን ስሰራ አውሮፕላኖችን፣ ሌሎች ሌሎች ነገሮችን ሰራ ነበር። ከፍ እያልኩኝ ስመጣ ወደ ኤሌክትሮኒክስ፣ ወደ ኮምፒውተር system መስራት፣ ሌሎችም ነገሮች ላይ መስራት ገባሁኝ። በኮቪድ ሰዓት ላይ የተለያዩ ፕሮጀክቶች ሰርቼ ነበር። ከዚህ በፊት እንደጠቀስኩት አንደኛው Bluetooth mask ነበረ። የ Bluetooth mask earphone አለው። ማስኩ ላይ ያለ earphone አለ። ያንን earphone ጆሯችን ላይ አድርገን ስልክ ምናምን ሲደወልን ማስኩ ላይ ያለ button ስላለ እሱን እየነካን የምናነሳበት መንገድ ነበር፣ ስልካችንን ሳንነካ ንክኪ ለመቀነስ ማለት ነው። ከዚህ በተጨማሪ ብዙ ነገሮችን እንትን ማለት ይችላል ብዬ አስቤ ነበር የሰራሁት። ከዚህ በተጨማሪ ደግሞ ሌላ በዛው በእንትኑ ላይ በኮቪድ ሰዓት ላይ face mask detection ሰርቼ ነበር። Deep learning knowledge ን በመጠቀም የሰራሁት ፕሮጀክት ምንድን ነው? በር ላይ ይገጠምና ማስክ ያደረጉ ሰዎችና ያላደረጉ ሰዎችን እንዲለያቸውና እንዲገቡ በር እንዲዘጋባቸው እንዲከፍትላቸው የሚያደርግ system ነበር። የተለያዩ እንትኖች feature ኦችም ነበሩት። ለምሳሌ የሚገብቱ ሰዎች count ያደርጋል። ሌሎች ሌሎችም ነገሮች አድርጌ ነበር የሰራሁት። ነርድስ የሚባል research ተቋም አለ እና ነርድስ ውስጥ ከተማርኳቸው ነገሮች deep learning፣ embedded እነዚህ ነገሮች ጠቅሞኛል በጣም በእንደዚህ ስራዎቼ። ከዚህ በተጨማሪ ሌሎች እድሎችም ኢንሳ ውስጥም የምሳተፍበት የተለያዩ አይነት እድሎችን አግኝቼ ነበረ። ኢንሳ ውስጥ summer camp ተሳታፊ ነበርኩኝ የ2016። መከላከያ ውስጥ የምሰራቸው ስራዎች አሉ። እነዚህም በተጨማሪ ሌሎች ስራዎችንም ሰርቼ ነበረ። ከነዚህ መካከል robot car ሰርቼ ነበረ። Place to place robot car ይባላል። Body ው 3D printed ነው እና የተለያዩ እቃዎችን እየያዘ ሌሎች ቦታዎች ላይ ማድረስ ነበር ሀሳቡ። እንደ ሞዴል የሰራሁት ና self driving system ነበረው እና በዚህም እንትን ተወዳድሬ ነበር በትምህርት ሚኒስቴር፣ ሁለተኛ ወጥቼበት ነበር በዚህ ፕሮጀክት። ከተማርኩት ጥቅም ኖሌጆች ውስጥ ለዚህ ስራ የጠቀመኝ deep learning ነው። Machine learning ተጠቅሜ የካንሰር detection ፕሮጀክቶች ሰርቼ ነበር። Breast cancer detection project ነው። ያው breast cancer ባለመታወቁ ነው፣ በጣም ከፍተኛ ደረጃ ላይ ሲደርስ ነው የሚታወቀው። ለዛም ነው ብዙ ሰዎች የሚሞቱት። እሱ ነገር ለመቅረፍ ተብሎ የተሰራ ነው። ከሰው ልጅ 10 እጥፍ የተሻለ detect የማድረግ ability ያለው። Accuracy ም 94 ነበር ያመጣሁት። ኢንሳም የገባሁበት ፕሮጀክት ነው። ኢንሳ ውስጥም የተለያዩ ስራዎችን ሰርቻለሁ። Security ነገሮች ላይም ሰርቻለሁ የተወሰኑ። በብዛት ግን የምሰራው እኔ ወደ embedded እና ወደ artificial intelligence ስራዎች ላይ፣ UAV ዎች ላይ እሰራለሁ።
ከ UAV ዎች ውስጥም የሰራሁት ድሮን ነበረኝ። ይህ ድሮን ለ military purpose አስቤ ነው የሰራሁት። የተለያዩ security feature ኦች ጨምሬለታለሁ። Fly computer system አለው። Security strength ያለው frequency በመጠቀም እንዲበር፣ or self ራሱን በመጠቀም በ GPS ኡ እንዲበር የሚያደርግበት system ኦች አሉት። የተለያዩ system ኦችን ሰርቼለታለሁ። በዚህም ፕሮጀክት በአዲስ አበባ ደረጃ ተወዳድሬ ሶስተኛ የወጣበት ፕሮጀክት ነው። እንደዚህ ቴክኖሎጂ ነገሮችን ወደ መሬት ለማውረድ ከባድ የሚያደርገው አንድ ነገር አዲስነታቸው ነው። አንደኛ አልተለመዱም። አዲስ ነገር ደግሞ ለመቀበል ትንሽ ያስቸግራል። እንደ አዲስ አዲስ እንደመሆኑ ያስቸግራል ለሰዎች ለመቀበል። ከዛም በላይ ደግሞ environment ኡ ወደዛ እንዲመጣ የሚጠበቁ እንትኖች ይኖራሉ። እነዛን ነገሮች pass ማድረግ የተለያዩ አይነት ወጪዎች ሊኖሩት ይችላሉ። ስለዚህ investor ኦች ያስፈልጋሉ። ሰውም ሊቀበለው ይገባል። እንደዚህ ነገሮች መጠቀም መልመድ አለብን። ብዙ ነገሮች አሉና እነሱ ነገሮች በጣም ትልቅ challenge ናቸው፣ ወደ መሬት ማውረድ ከተባለ ማለት ነው። በትርፍ ሰዓት የተለያዩ አይነት ነገሮች ደስ ይሉኛል። ከዚህ ስራ አረፍ ብዬ ሙዚቃ መሳሪያ እጫወታለሁ፣ ሙዚቃ እሰማለሁ። የተለያዩ አይነት ነገሮችን ማድረግ ደስ ይለኛል። እንዳልኩት አዳዲስ ነገሮች መማር ሊሆን ይችላል፣ ሙዚቃ መጫወት ሊሆን ይችላል። የተለያዩ ነገሮችን አደርጋለሁ በትርፍ ሰዓቴ። ከዚህ በተጨማሪ ስፖርታዊ እንቅስቃሴዎች በጣም ደስ ይሉኛል። ስፖርታዊ እንቅስቃሴዎችን አዘወትራለሁ በብዛት። ለምሳሌ boxing፣ gym ውስጥ እሰራለሁ። ብዙ ነገሮችን አንድ ላይ፣ ስፖርታዊ እንቅስቃሴዎችን አንድ ላይ አስሄዳለሁ። እዚህ ጋር ለመድረሴ ቤተሰቤ በጣም ብዙ ድጋፍ አድርገውልኛል። በጣም ማመስገን እፈልጋለሁ። በተለይ እናቴን በጣም ብዙ ብዙ ነገር ነው ያደረገችልኝ። Mention ማድረግ ከጀመርኩኝ ስለማልጨርስ በዚሁ አመስግኜ ማለፍ ብቻ ነው የምፈልገው። ከዚህ በተጨማሪ ሙሉ ቤተሰቤ፣ እያንዳንዱ ቦታ ላይ የማገኛቸው ሰዎች ምንጊዜም ለእኔ ቀና ናቸው። በእናቴ ጸሎት ምክንያት የተለያዩ አይነት ስራዎች እንድሰራ የእሷ ጸሎት ከፍቶልኝ ነው እስካሁን ድረስ ስሰራ የነበረው እና እናቴ ማመስገን እፈልጋለሁ። እኔ አዲስ ነገር እወዳለሁ። ብዙ ጊዜ አዳዲስ ነገሮችን ነው የምሰራው። እንዳያችሁት cyber security ም፣ AI ም፣ embedded፣ UAV፣ ሌሎች ነገሮችን እሰራለሁ። ተግባር ላይ መዋል የሚችሉ ናቸው። Research ሲሆን እንዳልኩት step ኦች አሉት እና ትንሽ አስቸጋሪ ነው አዲስ ሀሳቦች ስለሆኑ። የ military ውም ከባድ ነው። ያው military እስከሆነ ድረስ ለህዝብ አይደለም የሚለው፣ ለአንድ company ስለሚሆን እሱ አስቸጋሪ ነው። ከ military ዎች ጋር ነው communication። እዛም communication አድርጌ ያገኘኋቸው ጥቅሞች አሉ። እነሱን ማገናኝተውኝ እንድሰራ እድሎች አመቻችተውልኛል፣ መከላከያ ውስጥ ማለት ነው። አዳዲስ ሀሳቦች ላይ creative ነኝ። አዳዲስ ሀሳቦች እያመጣሁ ብዙ feature ኦችን እሰራለሁ። በተለይ ደግሞ የ research ፕሮጀክቶች በጣም ይመቹኛል እና እንደዛ ላይ የሰሯቸው ስራዎች ነበሩ። ለወደፊት ግን ያሰብኳቸው የተለያዩ የ product device ኦች ስላሉ እነሱ ላይ እሰራለሁ ብዬ አምናለሁ። በራሴም research ላይ ያደረግኳቸውን ፕሮጀክቶች real time ላይ ወጥተው ሀገርን የሚደግፉበት፣ ሀገር ላይ የሚሰሩበት ነገር፣ ብዙ ጊዜ ከውጭ ነው የምናመጣው ብዙ ስራዎችን። እነዛ ነገሮች ላይ focus አድርገን ብንሰራ አሪፍ ነው ብዬ አምናለሁ።
መልእክተ ቪዲዮውን እያየን ነበረ። የተለያዩ ሀሳቦችን እየነገርከን ነበር፣ ስለምትሰራቸውም ስራዎች እያየን ነበር እና በተለይ ይሄ የካንሰር፣ የጡት ካንሰር እሱ ላይ የሰራውን ስራ በደንብ ማወቅ እፈልጋለሁ እና ምንድን ነው አሁን ስራ ላይ ውሏል አለ፣ ሁላችንም ልንጠቀም የምንችለው ነው?
የሰራሁት ፕሮጀክት የ breast cancer detection የ machine learning በመጠቀም የሰራሁት ፕሮጀክት ነበር። በ AI ላይ የተለያዩ ፕሮጀክቶችን ሰርቻለሁ። ከነዚህ ውስጥም ያሸነፍኩበት ፕሮጀክት ይሄ ነው። ኢንሳም የገባሁበት ፕሮጀክት ነው። ከዚህ በተጨማሪም ፕሮጀክት የሰራሁት የጡት ካንሰር በጣም የመታወቅ እድሉ ዝቅተኛ ነው። ስለዚህ ወደ 80% ይመስለኛል ሴቶች የሚሞቱት በሽታው ያለባቸው ባለመታወቁ ነው። ቀድሞ ባይታወቅም ዘግይተው ነው የሚያውቁት። ስለዚህ ምንም ማድረግ አይቻልም። ቀድሞ የሚታወቅበት መንገድ ደግሞ ምንድን ነው? የተለያዩ ቴክኖሎጂዎችን በመጠቀም ነው። በአይን detect ሊደረግ ስለማይችል ከአይን የተሻለ 10 እጥፍ detect ሊያደርጉ ይችላል AI ን በመጠቀም ማለት ነው። 94 accuracy ነበር የኔ accuracy ነው ያመጣሁት እና መሬት ላይ still አልወረደም፣ ግን እየሰራሁበት እገኛለሁኝ። ኢንሳዎችም ገምግመውት አሪፍ ነው ብለው ነበር። አንደኛ የሚወጣበት ፕሮጀክት ነው።
የተለያዩ ስልጠናዎችም አሁን እዚህ ጋርም ቅድም ስታሳየኝ summer camp ፕሮግራሞች ላይም ስትሳተፍ ነበረ። ምንድን ነው ያለው ጥቅም አሁን ሰፊውን ሰዓት በእንደዚህ አይነት ጉዳይ ላይ ማሳለፍ፣ የቴክኖሎጂ ጉዳዮች፣ የፈጠራ ጉዳዮች ላይ መሳባቸው ወጣቶች ምንድን ነው የሚጠቅመው?
ያው ምን ጥቅም አለው? እንደዚህ አይነት ነገር ላይ invest ስታደርጊ የምታገኛቸው feedback ኦች ይኖራሉ። እነሱ ለህይወት satisfaction ናቸው ብዬ አስባለሁ። ለምሳሌ እንደዚህ አይነት ስራዎች ሰርቼ እኔ ስራ ላይ ውለው ኢትዮጵያ ውስጥ የተወሰነ ነገር ቀርፎ ስታገኝ የሚሰማሽ ነገር አለ ብዬ አስባለሁ። አቅማችንን መጠቀም አለብን ብዬ አምናለሁ። ወጣቶች።
ደስ ይላል። ስለዚህ ቀጣዩ እቅድህ ምንድን ነው? እነዚህ ፕሮጀክቶች የት ደርሰው ነው የምናየው? ምን አይነት ቦታ ላይ ማድረስ ነው የምትፈልገው? በዛ መንገድ ውስጥ ማን ነው እንዲያግዝህ የምትፈልገው? እሱን ነገር።
ቀጣይ ማየት የምፈልገው ነገር ፕሮጀክቶች ከዚህ በፊት የሰሯቸውን ስራዎች አይታቸዋል። ስራ ላይ ውለው ማየት እፈልጋለሁ። ብዙ ጊዜ የምሰራቸው ስራዎች እንዳልኩሽ research ን አዳዲስ ፕሮጀክቶች ናቸው እና እነዚህ ፕሮጀክቶች ስራ ላይ ለማዋል ትንሽ ያስቸግራሉ፣ አዲስ ስለሆኑ ማለት አልተለመዱም። እነዛ ነገሮች ስራ ላይ ውለው ሀገርንም ማህበረሰብንም ሲጠቅሙ ማየት እፈልጋለሁ። እዚህ ነገር ላይ ብዙ ሰዎች ሊያግዙኝ ይችላሉ። ኢንቨስተሮች ሊሆኑ ይችላሉ፣ ጤና ላይ ያሉ ሰዎች ሊሆኑ ይችላሉ። በሌላም ነገር ላይ UAV ላይም ድሮኖች ላይ እንደምሰራ ከዚህ በፊት ያለው ቪዲዮ ላይ እንትን ብለናል። በድሮኖች ላይ መስራት እፈልጋለሁ። እንደዚህ አይነት ነገር ላይ ያሉ ሰዎች ቢያግዙኝ ደስ ይለኛል።
ደስ ይላል በጣም። እኛም እንግዲህ እንደምትፈልገው የፕሮጀክቶችህም ስኬታማ ሆነው ድጋሚ የ2030 እንግዳችን ትሆናለህ ብለን እናስባለን።
እሆናለሁ።
እሺ መልእክተ፣ አመሰግናለሁ በጣም።
እኔም አመሰግናለሁ በጣም።
ተመልካቾቻችን፣ ከ2030 ወደፊት ፕሮግራም ጋር ነው ቆይታ እያደረጋችሁ ያላችሁት። ዛሬ እንግዲህ ከመልእክተ ጴጥሮስ ጋር ቆንጆ ቆይታ አደረግን። ስለሚሰራቸው ስራዎች የተለያዩ ሀሳቦችንም እያነሳን ነበረ። ቀጣይ ሳምንት ደግሞ ከሌላ የወደፊት እንግዳ ጋር ጠብቃችኋለሁ። ወደ ስቱዲዮ እንመለስ።
ከ2030 ጋር ነበር ቆይታ እያደረጋችሁ ያላችሁት። የመጨረሻው ሰዓት ላይ ደርሰናል፣ ልናበቃ ነው። ግን ደግሞ የስቱዲዮ እንግዳ ላይ እኔ ሀሳብ ነበረኝ። በእውነት ልጁ አልለቀቀኝም። በእውነት እኔ ቀድሜ ልጁ ላይ የነበረኝ ነገር እና አሁን ቃለመጠይቁን ካየው በኋላ ሙሉ በሙሉ የተለየ ሀሳብ ነው ያዝኩት። አዎ።
ብዙዎቻችን እንደዛ ነው የተሰማን። Mind blowing የምንለው አይነት ነገር ነው። ግን አንደበት ብቻ አይደሉም። ኢትዮጵያ በጣም ብዙ ወጣቶች አሏት እንደዚህ አይነት አቅም ያላቸው እና ከደገፍናቸው፣ ካገዝናቸው፣ ወደፊት እንዲመጡ ካደረግናቸው ለሀገራችን ጠቃሚ ትውልዶችን ማፍራት እንችላለን።
አዎ፣ በ2030ም ሁሌ እነዚህን ወጣቶች ወደ እናንተ ለማምጣት ነው የምንሞክረው። እንግዲህ የዛሬውን እናብቃ።
እናብቃ። ሳምንት ደግሞ በደንብ በምትወዷቸው ሞቅ ደመቅ ባሉት ቁም ነገሩን መዝናኛውን ባላቸው ፕሮግራሞች እንገናኛለን።
ቃል ኪዳን ታደሰና ጌታሁን አሰፋ አብረናችሁ ቆየን። ሳምንት እንገናኝ።